ትግል ይጠይቃል። ድንገት ይህንን የተፈጠረውን ጥሩ የለውጥ ንፋስ አቅጣጫ ያሳትን እንደሆነ ዳግም የማንመለስበት ሁኔታ ሊፈጠር ስለሚችል አደራ ለማለት የምፈልገው ለውጡ የቡድኖችን ስሜት ሳይሆን የሀገራችንን ሕዝብ የተለያዩ ህብረተሰብ ክፍሎችን ፍላጎት ያሳካ ለውጥ እንዲሆን የሁላችንም ከፍተኛ ርብርብ ይጠይቃል። ስለዚህ አሁን የተጀመረው የለውጥ ሂደት የህዝቡን ፍላጎት እንዲያረካ ለማድረግ አንድ ነገር ግን ለመላው የሀገራችን ህዝቦች ላሳስብ እፈልጋለሁ። በየህብረተሰብ ክፍሉ ያለ ፍላጎትና መንግስትና ህዝብ አሁን ባላቸው አቅም ሊፈጽሙት የሚችሉት ነገር ሲመዛዘን ያልተመጣጠነ መሆኑ አይቀርም። በጣም ጥልቅ ከሆነ ድህነት ውስጥ እየወጣች ያለች አገር ውስጥ ፍላጎታችን ሙሉ በሙሉ ሊሳካ ይችላል ብለን ካሰብን የተሳሳተ አቅጣጫ እንይዛለን። ስለዚህ ለክቡር ጠቅላይ ሚኒስትር የስራ ዘመን ህዝቤን መጠየቅ የምፈልገው ጊዜ እንዲሰጥ፣ የሚሰሩ ስራዎች ፍሬ እስከሚያፈሩ ድረስ የራሳቸውን የማደጊያ ጊዜ እንደሚጠይቁ፣ ስለዚህም ትዕግስት እንደሚያስፈልግ፣ እስከ ዛሬም የታገሰው ህዝባችን በሚቀጥሉት ጊዜያትም ለውጡ በሙሉ አቅሙ እንዲመጣ ለማድረግ በድጋፍና በትዕግስት እንዲቆይ፣ አንዳንድ ነገር ከአቅማችን በላይ በመሆኑ ምክንያት የማይሳካም ቢሆን ያልተሳካበትን ምክንያት በሰከነ ሁኔታ በመተንተንና በመገምገም ውጤታማ ለመሆን ተስፋ መሰነቅ የሚቻል በመሆኑ በእኔ እምነት ይሄ ነገር ያሳስበኛል። ስለዚህም ህዝባችን አሁን የተከሰተውን የለውጥ አየር ወይም ንፋስ በትክክለኛው አቅጣጫ እንዲጓዝ ለማድረግ የበኩሉን ሚና እንዲጫወት አሁን ሽማግሌ ነኝና መካሪ ነኝና ምክሬን ለመለገስ እፈልጋለሁ። በመጨረሻም በኃላፊነት ዘመኔ ይህን ታላቅ ሕዝብ ለማገልገል ባደረግኳቸው ጥረቶች ውስጥ በቅርብ ከኔ ጋር የምትሰሩ የካቢኔ አባላትና በተለይም ደግሞ ሕዝብ የወከላችሁ የሕዝብ ተወካዮች ምክር ቤት አባላትና አመራሮች፣ እንደዚሁም የመከላከያ ሰራዊት አመራሮች፣ ሌሎች የጸጥታ አካላት አመራሮች በሙሉ ሌት ተቀን ተረባርበናል። በዚህ ጊዜ ለስራው መሳካት ላደረጋችሁልኝ ከፍተኛ አስተዋጽኦ ዛሬ በእናንተ ፊት ቆሜ ታላቅ ምስጋና እንዳቀርብ ፍቀዱልኝ። እንደዚሁም
ተመልካቾቻችን እንግዲህ የሽኝት ስነ ስርዓቱን በተመለከተ ዝርዝር መረጃዎችን አጠናቅረን በ2 ሰዓቱ የዜና ወጃ የምንመለስ።